አማን አማን ቸር ያሰማን እያልን እንግዲህ 2013ን አሮጌውን ዓመት ትተን አዲሱን ዓመት 2014ን ተቀብለናል። ሰላማችሁ በያላችሁበት ይብዛ እያለን እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ አዲስ ፕሮግራም ይዘንላችሁ መጥተናል። ፕሮግራሙን እንደምትወዱት ተስፋ እናደርጋለን። ዛሬ አዲስ እንግዳ ይዤ መጥቻለሁ። አዲሱን እንግዳችን በጣም እንደምትወዱት በጣም ተስፋ አደርጋለሁ። ፕሮግራሙ ቆንጆና አሪፍ ጊዜ አብረን እንደምናሳልፍ ተስፋ አደርጋለሁ። ዩቲዩብ ላይ ገብታችሁ የተለያዩ ነገሮች ታገኛላችሁ። Like፣ share በማድረግ እንደውም subscribe በማድረግ የዩቲዩባችን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ፕሮግራሙን እንደምትወዱ ተስፋ አደርጋለሁ። ወደ ፕሮግራማችን እንገባለን። አብራችሁን ቆዩ። እንግዲህ ሽቱ ብሬ ጥሪያችን አክብረህ እዚህ ድረስ ለመጣ በጣም ከልብ አመሰግናለሁ። በጣም አመሰግናለሁ። እንግዲህ ሽቱ ብሬ፣ እኔ ሽቱ ብሬ በሚለው ስምህ ነው የማውቀው እና ያው አህመድ ነው ትክክለኛ ስምህ። እኛም ደግሞ ያው በዘፈን አብረን ሙያው ላይ አብረን ስለነበረ ሽቱ ብሬ በሚለው ቅጽል ስም ነው የማውቀው እና ሽቱ ብሬ እንዴት ተባልክ?
በመጀመሪያ እኔ ያው ስሜ አህመድ ሰይድ ነው እንዳልከውም ከወሎ ኦሮሞ ባህል ቡድን የዋሽንት ተጫዋች ነኝ። ሽቱ ብሬ የተባልኩበት ያው የውድድሩ ጊዜ የ2000 ዓመተ ምህረት ስንወዳደር በዋሽንት አለፍኩኝ። እኔ በዋሽንት ሳልፍ ያ እንዳለ ሆኖ እንደገና ደግሞ ድምፃዊም ነው ምናምን እያሉ ጠቆሙብኝ። እነ ሰይድ አባተ። ከዛ እስቲ ዝፈን አሉኝ። ዘፈንኩ። የሙክታር ኡስማንን መገንደም የሚለውና ሽቱ ብሬን ዘፈንኩ። ከዛ በኋላ ወደ ምሳ ስንወጣ ይቺ ፋጡማ ማነው ሀዋ ባቲ የምትባላለች፣ ሽቱ ብሬ እስቲ ለእኔም አንድ ዜማ ስጠኝ አለች። ስሜ ስለጠፋት ስለማንተዋወቅ አዲስ ስለሆነ ሽቱ ብሬ እስቲ ለእኔም አለች። በዛው በቃ ሽቱ ብሬ ሆኖ ቀረ።
Okay። አዎ፣ ከዛ በኋላ ሽቱ ብሬ የሚል ደግሞ ሙዚቃም ነበረ አስታውሳለሁ። እስቲ ማስታወስ እንችላለን እሷን ሙዚቃ፣ ሽቱ ብሬ የምትለው ሙዚቃ፣ የስምን ስያሜ የተባልክበትን?
ሽቶ ብሬ ከራሜሌ ዳማ ያሎንቺኔ ከራሜሌ ዳማ፣ ሽቶ ብሬ ከራሜሌ ዳማ ያሎንቺኔ ከራሜሌ ዳማ ቆቶማ የሚለው ነው። በዚህ ወደ ግጥም መደርደር ሄዳለሁ ማለት ነው።
አዎ፣ እኛ እንደውም እኔ በጣም በጣም ትንሽ ሆኜ ነበር እናንተ በምታዘጋጁት ፕሮግራም እየመጣሁኝ አንዳንድ የእናንተን ስራ ነበር እና ሽቱ ብሬ በጣም ቆንጆ ዜማ፣ ቆንጆ ግጥም እንደነበር፣ በጣም በሰዓቱ በጣም ብዙ ሰዎች ጋር ተደራሽ እንደሆነ፣ በጣም ብዙ ሰዎች እንደሚወዱት በጣም እናይ ነበር እና በቃ ሽቱ ብሬ፣ ሽቱ ብሬ እኔ ቅርብ አሁን ሰሞኑን ነው ያወቅኩት። እንደውም ትክክለኛ ስም ሽቱ ብሬ ነው እኔ የማውቀው። ምክንያቱም በጣም የተወደደ ነገር ስለሆነ፣ መልካምም ነገር ስለሆነ ሽቱ ብሬ አብሮ ቢሄድም ብዙ የሚያስከፋ ነገር አይደለም። በጣም ቆንጆ ነገር ነው እና እኛ የምናውቀው እንግዲህ እንደዛ ነው። መጀመሪያ ሙዚቃ የጀመርከው ሲወሎ ኦሮሞ የባህል ቡድን ውስጥ ነው?
በፊት እዛ እንደ አማተር ሆነን ቀበሌ ላይ እንሰራ ነበረ። እዛ ባለንበት ቀበሌ ቱቼ ማለት ነው። እዛ የጤና ጤናዎች ላይ እየሄድን እዛ በጤና ግንዛቤ እንሰጣለን። ስለ ጤና HIV ማለት ነው። የዛን ጊዜ ያው በድራማም በዘፈንም እንገልጸዋለን ማለት ነው። ከዛው ጀምሮ ሪፖርቱ ወደ ወረዳ መጣ። ወረዳ ደግሞ ወደ ዞን ተላለፈ። ደረጃ ሁላ ነበረን በደዋ ጨፋ በኩል። በዛው መሰረት ይሄ ባህል ቡድን እንደ ዞን መቋቋም አለበት ሲባል ያ ሪፖርት ወደ ዞን ተጠራቅሟልና ያ የተጠራቀመው ሪፖርት ከነዛ ውስጥ ለቀበሌዎቹ ይሻላሉ የሚሉትን እናንተው መርጣችሁ ላኩልን ተባሉ። ቀበሌዎች ዞኑ አዘዛቸው። ቀበሌዎች መርጠው ጠሩን፣ መጣን፣ ተወዳደርን። በዚሁ ነው በቃ ያለፍኩትና ልሰራ የቻልኩት።
እስቲ እንግዲህ ተመልካቾቻችንን በወሬ እንትን እንዳልላቸው እስቲ ቆንጆ የሆነ የዋሽንት ቆንጆ የሆነ ድምፅ እንሰማለን። እስቲ እባክህ።
የምናመሰግነው። ተመልካቾችን በጣም ደስ እንደሚላችሁ ተስፋ አድርጋለሁ። እኔ በጣም ደስ ብሎኛል። በተለይ እንደዚህ በባህላዊ የሙዚቃ መሳሪያዎች የተለያዩ ሙዚቃዎችን በምንሰማ ሰዓት በጣም መንፈሳችን በጣም ደስ ይላል፣ ያድሳል። እና እንዴት ዋሽንት እንዴት መረጥክ? ከተለያዩ የባህል ሙዚቃ መሳሪያዎች አሉና ዋሽንት እንዴት መረጥከው? ዋሽንት።
እኔ ዋሽንትን የመረጥኩት ያው አብሬው ያደግኩት ስለሆነና ያው ከብቶች ስናግድ የዛን ጊዜ የቅል ማሲንቆ ሰርተን ቅሉን እንበሳውና ሸምበቆ፣ ወፍራም ሸምበቆ ውስጡ እናስገባና ማሲንቆ እናደርገዋለን። የዛን ጊዜ ፈረስ ሞልቷል። ከደጋ እየተጫነ እዚህ እህል ስለሚያስገባው ሞልቷል ፈረስ። ሰርቀን ነጭተን ጭራውን ከዛ ከብት ስናገድ እኔና ሁሴን የሚባለው ይሄ ጓደኛዬ አብረን ስንመጣ አባቴ አየ። አባቴ ሲያይ ናስ ይዘውን አለኝ። እኔ በቃ ልጅ ነኝ፣ ከብት ሳግድ ሰጠሁት። ስሰጠው ሰባበረብኝ። እንግዲህ ያው እሱ ያው ግንዛቤው ስለሌለው የድሮ ሰው እና ዋሽንት ደግሞ ሰራው። የሁሴን ግን ስላላየው አባቱ ደህና ለምዷል። አሁንም እኛ ጋር እየተጫወተ ነው ለምዶ። ዋሽንት ሰርቼ ስነፋ ናስቲ ናስቲ አቦኔ ተውን ትሰብርብኛለህ እንደዛ እንደ ማሲንቆ አልኩት። አልሰብርብህም አለ። እንደገና እሱም ነፋ። በቃ የሀገራችን ወጣት ወይም ጎረምሳ በማዚያም ውስጥ ሆነ በለፍጀሌ ላይ፣ በቁልፎ ላይ፣ በሰርግም ላይ ይህን እየነፋ ነው ወፍ የሚጠብቀው ራሱ ማማ ላይ ቁጭ ብሎ ምናምን አለኝ። ይህን ንፋ አለኝና ነፋው። በዛው ለመድኩ እኔ በሞራል እና በዚህ ነው አብሮ አደግ ነው።
በጣም ደስ ይላል። ከዋሽንት ሌላ የምትሞክረው ሌላ ሙዚቃ መሳሪያ አለ?
ማሲንቆ እሞክራለሁ። ያው አሹ ሀበሻ ዩቲዩብ ላይ እንኳ አይተው ከሆነ እዛም ላይ በማሲንቆ እንደ ባለቤት አባወራ ሆኜ የማወራው ከገበያ ስትመጣ ምናምን የሆነ ማስታወቂያ ሰራሁት አለ። እዛ አሁን ያ የተቀናበረ አይደለም፣ ራሴው የምሰራው ነው። ማሲንቆ እሞክራለሁ።
አዎ፣ አንዳንድ ስለአንተ ይህን interview ከማድረጋችን በፊት ስለ አንተ አንዳንድ ነገሮችን check እያደረኩ ለማየት እየሞከርኩ ነበር እና ከዚህ በፊት ታደለ ብርሃኑ ተዘራ
ብርሃኑ ተዘራ ጋር
ብርሃኑ ተዘራ ላይ አለች የሆነች part እና የመጀመሪያ part ናት። እንግዲህ በጣም እናመሰግናለን። እነሱም እዚህ ድረስ መጥተው የእኛም ባህላችን ለማስተዋወቅ እዚህ መጥተው ስለሰሩ፣ አንተንም ደግሞ ስለጋበዙ፣ እዛ ክሊፕ ላይም አንተን ስላንተ ስላሉ በጣም ነው የምናመሰግነው። ያ እንዴት ያን ነገር እንዴት ልትሰራ ቻልክ?
ያ ነገር እኔ እንግዲህ ያው ተጀምሮ እስኪጨረስ እኔ አሁን ያው 13 ዓመት ነው እዚህ ከተማ ስቀመጥ ራሱ አንድ ወር እንኳ ከተማ የተቀመጠ ሰው ይቀየራል። እኔ አሁን ከገጠሩ አለባበስ ምንም አልለይም። ገብቷል። እኛ ሀገር ላይ ጮኛውንም ሆነ ፍቅረኛውን ውሽማ ይባላል። አንዱ ሲሻማበት አንዱ ለመግደል ነው የሚሮጠውና ቅናት ይዞኝ ነው የሀገራችንን ባህል ይሄ ደግሞ ምን ብዬ እንዴት ይጀነጅናታል ብዬ ነው እየሮጥኩ የሄድኩት። ያው እሱን ለመምታት ነበረ። አጠገቡ ስደርስ ፈራሁ። እንግዲህ አልሆነም። በወንድ ላይ ወንድ አለ። እንደገና ሰላምታዬን ቀጠልኩ።
አዎ፣ በጣም ደስ የሚል ነበር። በተለይ በቲቪ በምናይበት ሰዓት ያው ተስተካክሎ አሪፍ ነው ስለሆነ በጣም የሰውን ቀልብ የገዛ ነበር እና በደንብ ደግሞ የበዓል አልባሳቱን ለብሰህ ስለሆነ እነዛ ስታደርግ የነበረ በጣም አሪፍ በዓሉን በጣም የገለጸ ነገር ነው። እና እንግዲህ ቅድም ስቱዲዮ ከመግባታችን በፊት እያወራን ነበረ፣ አምስት ልጆች እንዳሉ እያወራን ነበር እና ያንተን ሙያ የያዘ ወይም ደግሞ ያንተን ሙያ የወረሰ ልጅ አለ?
አይ፣ እኔ በመሰረቱ ስድስት ልጆች አሉኝ። ስድስቶቹ ልጆች አሁን ትኩረታቸው ያው ወደ ትምህርት ነው። እኔም ደግሞ እድሜ የሰው ልጅ እድሜ አንድ ቦታ አይጠብቅም። እድሜ ዛሬ ልሙት ነገ ልሙት አላውቀውም። ቶሎ ቶሎ ተምራችሁልኝ እያልኩ ማጠናከር ነው እንጂ አንድ ልጅ ግን ያው ሰርታለች በዩቲዩብ ላይ፣ በዚህ በኬበር የሚባል አንድ ከኦሮሚያ መጥቶ እሷን እንደምንም ትልቋ ወደ 12ኛ የምትማረዋን ማለት ነው። እሷን ብቻ ይኸው ገና እንትን ልጅ ያለሁኝ ባህል ወራሽ እንድትሆን ገፋፋት እያለው ይሄ ነው እንጂ ሌላ የተተካልኝ የለም።
ክቡራትና ክቡራን ተመልካቾቻችን እንግዲህ ፕሮግራማችንን እንደምትወዱ ተስፋ አደርጋለን። አሁን ያለነው አዌቱ ስቱዲዮ አራጌ መለሰ ስቱዲዮ ነው ያለነው። እንደዚህ ቆንጆ የሆነ ስቱዲዮ ገንብቶልናል። እዚህ ያው የተለያዩ ስራዎችን እየሰራ ነው። እኔም እሱ ጋር የተለያዩ ስራዎችን እየሰራ ነው። ሁለት ከዛ በላይም cover ኦችን እሱ ሰርቶልኛል። በጣም ነው የምናመሰግነው። እንደ ኬሚሴ እንግዲህ በጣም የሚያስፈልግ ጥሩ የሆነ ነገር ነው የጀመረው። እንግዲህ እናመሰግናለን ብለናል።
እኔም ደግሞ አንድ የምጨምረው ነገር አለ ስለ አራጌ ማለት ነው። አራጌ በእውነቱ ጥሩ ሰው ነው።
እውነት ነው።
ይችንም ስቱዲዮ ያው አብረን ታግለን እዚህ አድርሰናታል። እሱ ግን በጣም ጌታ እንዲያሳድገው እመኝለታለሁ። ምክንያቱም ሁሉንም ነገር እንደው ባለው አቅም እውቀቱን አይደብቅም፣ ያግዛል። በአየር ላይ እንዲውልልኝ እፈልጋለሁ። የእሱ ምስጋና ማለት ነው።
እውነት ነው፣ ተቀብለናል። እንግዲህ ሙዚቃውን ከመጫወት በፊት ኬሚሴ ላይ አንድ ቆንጆ ማለት ሁላችንም ልብ ያለች የማንረሳት አንድ የዋሽንት ድምፅ አለች። የተለያዩ ነገሮች ላይ የተለያዩ ሰዎች የሰሯትም እንሰማለን። የኬሚሴ መገለጫ ናት ብዬ ደግሞ እንደኔ አስባለሁኝ እና ባቲ ቅኝት ላይ ያለች ሙዚቃ አለች እና እሷን እስቲ። በጣም ደስ ይላል። በጣም ነው ደስ የሚለው።
አሳስቧችኋል። በዛው ጭልጥ አላችሁ እኮ።
በጣም ደስ ይላል። እውነት በጣም እንደዚህ
እሺ፣ ለመልመድ ትፈልጋለህ?
በጣም ልሞክረው።
ሞክረው እስቲ፣ ከሞክረው እስቲ መጀመሪያ ትንፋሽ።
እንዴት?
በጎን ነው እንጂ።
በጎን ነው።
እንደውም የጀርባ አንድ አይነት ስለሆነ እንካ፣ ወይ ይሄን ያዝ ወይ ይሄን ያዝ።
እስቲ እሺ፣ በጎን እንደዚህ።
ያዝ እንደዚህ በአራቱም ጣት።
በአራቱም ጣት እሺ።
አይዋ አይደለም፣ እንደዚህ ትይዛለህ። ይኸው ይቺን ደግሞ በዚህ ትይዛለህ።
እሺ።
ይቺን ደግሞ በዚህ ትይዛለህ።
ይሄ እንደዚህ።
እንደዚህ። ከዛ እኔ እንደማደርገው አድርገህ ይኸው።
እስቲ አንዳንድ
Scale ኡ ነዋ፣ ይሄ ነው መጀመሪያ።
Scale ኡ፣ እሱማ scale ኡ።
ይቺ scale ናት። ይቺን ካልሰራ መስራት አትችልም።
በጣም በጣም ከባድ ነው። በጣም ከባድ ነው። በጣም ደስ የሚል መሳሪያ ነው ዋሽንት በጣም። እና አሁን ደግሞ የተለያዩ ሙዚቃዎች ላይ እየገባ እያየ ነው። በጣም ዘመናዊ ሙዚቃዎችን እያጣፈጠልን ያለው ከባህል መሳሪያ ውስጥ አንዱ ነው እና እሺ ተመልካቾቻችን እንግዲህ በፕሮግራማችን እንደምትደሰቱ ተስፋ እናደርጋለን። አሁን እንግዲህ እያጠቃለልን ነው። እስቲ የመጨረሻ ማመስገን የምትፈልገው ሰው ካለ፣ በሙዚቃ ህይወት ላይ የራሱን አሻራ ላንተ ያሳረፈ ሰው ካለ እስቲ እድል ልስጥና አመስግን።
አመሰግናለሁ። እኔ እንኳ ያው ማመስገን የምፈልገው አንደኛ ከቤቴ ነው፣ ከቤተሰቦቼ እነሳለሁ። በእውነቱ እኔ እንዲሰራ ይገፋፉኛል። ከውጭም ስመጣ በቃ አንተ እንደ ሌላው አለ አይደለ ቅናት ነገር ምናምን ፊቷን አትኮሳተርም። በተለይ ለባለቤቴ በጣም አመሰግናታለሁ ከነ ልጆችም ጭምር ማለት ነው። በዚህ በኩል እንዲሰራ ይገፋፉኛል፣ ሞራል ይሰጡኛል። በቃ ምንም አይሰማኝም ከቤትም ከውጭም ማለት ነው። በተረፈ ያው ፈጣሪዬንም ደግሞ በጣም አመሰግነዋለሁ።
እዚህ እንዲደርስ ያደረገኝም ፈጣሪ ነው። ከአሁን በኋላም ደግሞ ፈጣሪን በጣም አመሰግነዋለሁ። ያው ያራጌ መቼም ጨርሻለሁኝ። እሱን በአየር ላይ እንዲውል እፈልጋለሁ። የእሱን ነገር በጣም በጣም ለአንድ ሰው ብቻ አይደለም፣ ለባህል ቡድኑም ራሱ ማለት ነው፣ እንዳለ ለባህል ቡድኑ እንዲጠናከሩ እገዛ የማድረግ ሁኔታ በጣም እሱ አንጀቴ ውስጥ እኔ የለኝ የማደርግለት ነገር የለኝም እና ነው እንጂ የሚሸለምም ነበር።
እውነት ነው።
በእውነቱ ሰው ቢኖር የሚሸለምም ነበር።
ያው አራጌ ለእኛም ራሱ በጣም ትልቅ አስተዋጽኦ አድርጓል። አብረን በምንሰራበት ጊዜ የተለያዩ ነገሮችን በተለይ ሙዚቃዎችን ቀርጾ በመስጠት እኛም በማስጠናት እንግዲህ በጣም አራጌ በተለይ በእያንዳንዳችን የሙዚቃ ሕይወት ላይ ትልቅ አሻራን አሳርፏል እና ሽቱ ብሬ ብቻ አይደለም፣ እኔም አመሰግናለሁ። አራጌ በጣም ነው የምናመሰግነው። እና እስቲ በመጨረሻ አንድ ቆንጆ የሆነ ነገር ሽቱ ብሬ የመሰነባበቻ አንድ ቆንጆ የሆነ ነገር ይጫወትልናል ብዬ ተስፋ አደርጋለሁ። እስቲ ወደ እሱ ልውሰዳችሁ። እናመሰግናለን። እንግዲህ በጣም ደስ እንዳላችሁ ተስፋ አደርጋለሁ። በጣም ነው የምናመሰግነው ሽቱ ብሬ፣ በጣም እዚህ ድረስ ጥሪያችንን አክብረህ ስለመጣ ከልብ ከልብ እጅግ አድርጌ አመሰግናለሁኝ። እንግዲህ ለመልካም አዲስ ዓመት እንዲሆን እመኛለሁኝ።
እኔም አመሰግናለሁ።
በጣም ነው የማመሰግነው። ተመልካቾች እንግዲህ ፕሮግራማችን ይህን ይመስል ነበር። ይህን ቀረጻ እንድንቀርጽ የተባበረን አወይቱ ስቱዲዮ አራጌ መለሰ እጅግ አድርጌ ከልብ አመሰግናለሁኝ። ይመቻችሁ።